በመዲናችን አዲስ አበባ በተለይም ማስፋፊያ በሚባሉ ክፍለ ከተሞች በርካታ የሆኑ አርሶ አደሮች ይገኛሉ። እነዚህ አርሶ አደሮች እንግዲህ ከዚህ ቀደም በተለይም በቀላሉ ከቤት ንብረታቸው ሲፈናቀሉና ለቦታቸውና ለይዞታቸው ተገቢ የሆነ ካሳ ሳይሰጣቸው ከቦታቸው ሲፈናቀሉ እንደነበር ታሪክ ያወሳል። አሁን ላይ ደግሞ ከቅርብ ዓመታት ወዲህ በተለይም የአርሶ አደሩን ተጠቃሚነት ለማረጋገጥ በመንግስት በርካታ ስራዎች እየተሰሩ ነው። ከነዚህ ስራዎች መካከልም በተለይም አርሶ አደሩ በይዞታው ላይ እንዲያለማ፣ እንዲሰራ እንዲሁም ደግሞ የመኖሪያ ቤት ፍቃድን ማግኘት እንዲችል የይዞታ ማረጋገጥ ስራዎች ይሰራሉ። እኛም ዛሬ በተለያዩ ክፍለ ከተሞች ተዟዙረን መብት እየተፈጠረላቸው ያሉ አርሶ አደሮችን አጠቃላይ ሁኔታውን ቅኝት አድርገናል። ተመልካቾቻችን፣ ይህን ፕሮግራም አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን ጋር በጋራ በመሆን ያቀርቡታል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ሰላም ናችሁ? እንዴት ነው? ከለሚ ኩራ ክፍለ ከተማ ነው የመጣን መሬታችን ልንለካ።
ገበሬ እንደዚህ መታችሁ ቦታ ላይ ካርታ ይሰጥ ማለት ራሱ በጣም ደስ ብሎኛል። ይህ መንግስት የወደቀ አጥርም በዚህ መንግስት ነው አንስተን የሰራን። የወደቀ ቤትም በዚህ መንግስት ነው በወረዳ ጭማሪ። እኛ ማንም አይጠይቅም፣ ድሮ ማንም ይጠይቅልንም። ድንጋይ ብሎ ቤታችን ድረስ ድንጋይ እያወጡ ካባ በካባ ነው ሰፈራችን። ምንም ልውጥ ከዚህ ልውጥ የተሸገርንም ወረዳ ሄደን ጠይቀን መልስ እናገኛለን። ክፍለ ከተማ ስደን መልስ እናገኛለን። ቦታችን ላይ ደግሞ አሁን ካርታ ውሰዱ ካርታ ይሰጣል ማለት በጣም ደስ ብሎኛል። በፊት ዘር ዘርተን አሞራ ነው ይበላ ሩጠን ነው የምንገባ። በግራፍ ተገርፎ በሮቻችን በቀንበር እየሄዱ ነበር ሜዳ ላይ ማለት። ምንም የወደቀ አጥርም በዚህ መንግስት ነው አነሳ። ማንም አያሳጥርም። በፊት ጨረቃ ነው ጥፋ ከዚህ ነው የምትባል። የወደቀ አጥር እንኳን ሄደ ወረዳ ሄደ ገብተህ መጠየቅ ማንም ቃል አይሰጥም። ዝግ ነው፣ ሌላ ጊዜ ነው እንባላለን። እውነት ወረዳ 10 ነበር እኛ። ወረዳ 10 ነው አቅኔ ነው እዚህ ሀገር ነው የተወለድን እኛ። 10 ልጆች ነው አለ የኔ አባት። አስራችንም እዚህ ተወልዶ አባት እናትም እዚህ ነው ተወለደ በሻሌ ቃጥላ ማለት ነው። እና ከዛ እኛ ወረዳ ስንሄድ ማለት ነው ወረዳ 10 አሁን ቅርብ ነው፣ ቅርብ ጊዜ ነው እኔ የደረስኩት በእድሜ። መታወቂያ የለኝም እኔ መታወቂያ ራሱ በግድ በትግል ሰው ምስክር ኑረኛ ተብዬ ነው 29 ዓመት ምናምን ደርሼ እኔ መታወቂያ የለኝም። መታወቂያ የለኝም። 150 ሲሰጥ ለሚ ላይ ማለት ነው ልጅ መታወቂያ የለም አባት ስር ይወስዳል። አባት ስር አዲሱ ሰፈር ይባላል። ቦሱ ሰፈር አለን እኛ ዘመድ አለን። ጎረምሳ 25 ዓመት ሆኖ ከአባቱ ጋር ነው የምትወስድ እንጂ ለብቻ 150 እንኳን አታገኝም ብሎ ብዙ ተፈንቅሎ በአንድ ግብ 150 ላይ ይኖራል ሰው። ግን አሁን የተረፈች ግቢ ግባችን አጥረን እኛ አሁን ከልጆች ጋር ማንም ጥፋ ውጣ ያንተ አይደለም ያለ ሰው የለም። መንግስት እንዲህ አድርጎ ሆነ ቦታ ሰጥተን ለኛ የራሳችን ቦታ ላይ ማጋዘን ነገር ሰርተን በግ በሮች ምናምን ዶሮ ብንሰራ ነው ለኛ።
መንግስት አንዳንድ ነገሮች በጣም ድጋፍ አድርጎልናል። ከብት አርቡ በእርባታም በተለያየ ያላየነው አዲስ አቋቁሞ መሬታችን ላይ ከብት እንዲታርቡ በተለያየ ነገር አግዞናል። አሁንም በዛ እንዲቀጥልልን ነው የምንፈልገው። በአንድ በኩል አታክልት ይዞታችን ላይ እንደዛ ሰርተን ለልጆቻችን ለወደፊት ትምህርት እንድናደርገው ልጆቻችን ይበልጥ እኔ ስጋቴ ለልጆቻችን ነው። በቃ ደጋግሜ የሚናገረው እኛ ብዙ ነገር አይተናል። ያለፈ መንግስት ላይም ብዙ ጫና ተፈጥሮብናል። ልጆቻችን ደግሞ ወደዛ እንዳይገቡ ይህ መንግስት አመሰግኔ ነው ያየነው ብርሃን እንድንቀጥል ነው ለወደፊት።
ቀድሞ አርሶ አደሩ ይደርስበት ከነበረው ጉዳትና አሁን እየተሰሩ ካሉ ስራዎች አንጻር ሲታይ ሲነጻጸር ምን ይመስላል አጠቃላይ?
እሺ፣ አመሰግናለሁ። ግልጽ ነው። እንደ ወረዳችን የአርሶ አደሩ ብዙ ነው። አሁን ባለፈው ስርዓት ማአት አርሶ አደሮች ከራሳቸው ቀዬ ተፈናቅለው ብዙ ጉዳት የደረሰባቸው አርሶ አደሮች ናቸው። በዚህ ስርዓት ይሄን አርሶ አደር መልሶ ለማቋቋም አርሶ አደርና አርሶ አደር ልጆች ተብሎ አንደኛ ኮንዶሚኒየም የሚሰጣቸው እንትን አለው። ሁለተኛ ተለይቶ አርሶ አደሩ ራሱ ምን መሬት አለው፣ የቱ ጋ ነው ያለው የሚለውን ተለይቷል። እንደ ክፍለ ከተማው ከ7,000 በላይ አርሶ አደር፣ ከዛ ውስጥ የኔ ወረዳ አርሶ አደርና አርሶ አደር ልጆች ተለይቶ መብት ፈጠራ እየተደረገላቸው ነው። ባለፈው ዙር ላይ በወረዳዬ የአርሶ አደር መጠቀሚያ ካርታ ተሰጥቷቸዋል። እነዚህ አርሶ አደሮቹን ተስፋ ከሚሰጣቸው አንፈናቀልም ከሚለው የሀገር ባለቤትነት የመሬት ባለቤትነት እየተረጋገጠለት ያለው መሆኑ ነው እና የተሻለ ነገር አለው ማለት ነው።
በአዲስ አበባ ታሪክ ውስጥ አርሶ አደር ስንል የአዲስ አበባ ነዋሪ የሆኑ አርሶ የሚያድር ህዝብ ነው ማለት ነው። ይሄ ህዝብ በጣም ሲጎዳ ነበር ከዚህ በፊት፣ specially ከለውጡ በፊት ስንነሳ በጣም ተጎጂ ሲገፋ የነበረ፣ ከመሬቱ ላይ ሲፈናቀል የነበረ አካል ነው ይሄ አካል። እና በጣም ብዙ ጉዳት ብዙ በደል የደረሰበት አካል ነው። ሌላው የመማር እድልም እንኳን ጭምር ያላገኘ ህዝብ ነው። ስለዚህ አሁን ላይ ደግሞ ይሄ ጉዳት ታይቶ ከለውጡ ጋር ተያይዞ አንዱ ከተማ አስተዳደሩ ትኩረት አድርጎ እየሰራ ያለው የአርሶ አደር ጉዳይ ላይ ነው። አርሶ አደሮችን እንዴት መልሶ ማቋቋም እንዴት ይቻላል፣ እንዴት መብቱን ማስከበር ይቻላል በሚል ኮሚሽን ተቋቁሞለት ይሄ ኮሚሽን የተለያዩ የህግ ማዕቀፍና መመሪያዎችን አጽድቆለት ካቢኔ የከተማ አስተዳደሩ ካቢኔ በጣም ትኩረት ሰጥቶ ከየትኛውም አጀንዳ ቀድሞ የአርሶ አደሩ አጀንዳ የኔ አጀንዳ ነው ብሎ የከተማ አስተዳደሩ አጀንዳ አድርጎት ካቢኔ የተለያየ የህግ ማዕቀፎችንና መመሪያዎችን አጸድቆለታል። ከዚህ መመሪያ የተነሳ አንዱ አሁን ዛሬ የምንገኘው የአርሶ አደር መብት ፈጠራ ላይ ነው። በተለያየ መልኩ ነው አርሶ አደሮችን የምናቋቁመው። ከዛ ውስጥ አንዱ አርሶ አደሮች በማህበር ተደራጅተው በልጆቻቸው ጋር ከጎረቤቶቻቸው ጋር ተደራጅተው ባላቸው መሬት ላይ እንዴት ግብርናን ይሰራሉ የሚል መመሪያ አላቸው ማለት ነው። ይሄ መብት እየተጠበቀላቸው ነው። ሌላው ምስኪን አርሶ አደሮች አሉ፣ አቅም የሌላቸው፣ ከዚህ በፊት መሬታቸውን ያስረከቡ ዛሬ ባዶ እጅ የቀሩ፣ ራሳቸው መርዳት የማይችሉ፣ በተለያየ ጉዳት ውስጥ ያሉ የወደቁ፣ እነዚህን ደግሞ ቀጥታ ተደጋፊ ነው የተደረጉት ማለት ነው። ሌላው ደግሞ መሬት አሁንም በእጁ ያለው የተወሰነው መሬት ሰጥተው የተወሰነው ደግሞ በእጁ ላይ የቀረችውን አርሶ አደር ቤቱንና መሬቱን እየለካንለት ይገኛል። ይሄም በሁለት ዙር ነው ከተማ አስተዳደሩ ውሳኔ ሰጥቶ እየሰራ ያለ። በሁለተኛ ዙር በ2017 መሬት እየለካንላቸው እንገኛለን።
በክፍለ ከተማችሁ በተለይም የአርሶ አደርን ተጠቃሚነት ለማረጋገጥ ከሚሰሩ ስራዎች አንዱ የሆነውን የይዞታ ማረጋገጥ ስራዎች እየተሰሩ ነው። እኛም ተዟዙረን እያየን ነበረና በተለይ የአርሶ አደርን ይዞታ ለማረጋገጥ በምትሄዱባቸው ወይም በምትሰሯቸው ስራዎች ሂደቱ ምን ይመስላል? አርሶ አደሩስ ያለውን ይዞታ ለማስለካት ያለው ተነሳሽነትና ወደ እናንተ የመምጣት ሁኔታው ምን ይመስላል?
በክፍለ ከተማችን አልፎም በወረዳችን የአርሶ አደር ተጠቃሚነት ለማረጋገጥ አርሶ አደሩ በይዞታው ላይ ለመብት እንዲሆን ይዞታ ማረጋገጫ ካርታ እንዲሰራላቸው ከፍተኛ ስራ ነው ሲሰራ የነበረ። አርሶ አደሩ በቂ ግንዛቤ ኖሯቸው በይዞታቸው ላይ መብት እንዲያገኙ ለማድረግ ተሞክሯል። አሁን ይዞታቸው ልኬት ተወስዶላቸው ካርታ እንዲሰራላቸው እየተደረገ ነው ማለት ነው። በዚህም ሂደት በፊት አርሶ አደሩ በተለያየ ጉዳይ እንዳይሰራላቸው የሚያደርጉ ደላላ በመሃል ገብቶ አርሶ አደርን ግንዛቤ በማስቀየር ብዙ ችግሮች ነው የነበሩ ማለት ነው። ይህንን ለማስቀረት በከተማ አስተዳደሩ አርሶ አደሮቹ መታወቂያቸውን ዲጂታል ከማድረግ ጀምሮ በከተማ ደረጃ የአርሶ አደር ተወካይ ኮሚቴ በየብሎኩ ተመርጦ እነዚህ አርሶ አደሮች በትክክለኛ ከብሎክ ጀምሮ እየተተቸ እየተለየ ወደኛ ጽሕፈት ቤት ይመጣል። እነዚህን አርሶ አደሮች ደግሞ እኛ አረጋግጠን ወደ ክፍለ ከተማ በመላክ ክፍለ ከተማ ደግሞ ለአርሶ አደር ኮሚሽን በመላክ አሁን መብት እንዲፈጠርላቸው እየተደረገ ይገኛል ማለት ነው።
በመልካም አስተዳደር ተብሎ በዛ ቀጠና ላይ አርሶ አደሩ በአርሶ አደር ኮሚቴ ተለይቶ ረጅም ዓመት እዛ የኖረበት የራሱ ቀዬ መሆኑ፣ አርሶ አደር መሆኑ፣ ይዞታ የሱ መሆኑ ከተረጋገጠ በኋላ በቀጠና በአርሶ አደር ኮሚቴ ይረጋገጣል። ቀጠና የሚመሩ አመራሮች አሉ። እነሱ አረጋግጦ ያመጣሉ። ቤታቸውን የሚሰሩበት ይሄ መልካም አስተዳደር ከሚባለው መንግስት ካመጣለት አሁን በለውጡ በመመሪያ መሰረት የወጣላቸው ነው። ይሄን ተጠቃሚ እየሆኑ ነው። ሁለተኛ በአርሶ አደር ከተማ ግብርና ባላቸው መሬት ላይ ፍቃድ ተሰጥቷቸው በህጋዊ ከተማ ግብርና ከወረዳ ወስደን ወደ ክፍለ ከተማ ይጻፍላቸዋል። ክፍለ ከተማ ደግሞ ወደ አርሶ አደሩ ወደ ግንባታ ፍቃድ ጽፎላቸው ከብቶቻቸውን እያደለቡ ነው ያላቸው ቦታ አጥሮ በጊዜያዊም ቢሆን እየተጠቀሙ ነው። ይሄ በዚህ ወረዳ ላይ በ2016 ብቻ ከ44 አርሶ አደሮች በላይ ከ100 ቤተሰብ በላይ እየተጠቀመበት ከብት እያደለበ ዶሮ እያረባ አንደኛ ራሱ አርሶ አደሩ ተጠቃሚ ነው። ሁለተኛ ገበያ የማረጋጋት ውስጥም የገባ ነው። ሶስተኛ ካርታ እንዲሰጣቸው ያላቸው መሬት ተለክቶላቸው ተጠቃሚነታቸው እንዲረጋገጥለት እየተፈናቀለ እንዳይኖር በራሱ ቀዬ ላይ የባለቤቱን ሆኖ የባለቤትነት ስሜት እየተሰማ እንዲኖር ልኬት አሁን አምስት ቀጠና ነው ያለን። ከአምስት ውስጥ አንደኛው ላይ ነው ያሉት፣ በሻሌ የሚባል ሰፊ አርሶ አደር ያለበት ቀጠና ላይ ነው። ሌሎቹን አራቱን ሰርቶ ወጥቷል። ይሄኛው ላይ መጨረሻ እኛ እንደኛ ወረዳ ከ2 ወር በላይ እዚህ አካባቢ ላይ ቆይቷል ባለሙያ፣ እሱ ፋይል ተደራጅቶለት ሄዴ ነው።
ለግጦሽ መሬት፣ ለእርሻ መሬት እንዲሁም ደግሞ በመሬታችሁ ላይ ኢንቨስትመንትም እንድታለሙ እንድትሰሩ እርስ በርስም ተደራጅታችሁ የመስራት እድሉም በመመሪያው ተቀምጦ ያም ተግባራዊ እንዲደረግ እየተሰራ ነው እና ይሄ በተለይ አርሶ አደሩ ምን ያህል ይጠቅማል ትላለህ?
እኛም እሱ ፍላጎት ነው አለን። በቃ ከብት ደልባለሁ፣ ዶሮም ፍየልም እንሰራለን። የሱ ስራ ስራችን ነው። ልጆቻችን ደግሞ ያ እየደለምን እናስተምራለን ልጆቻችን በአቅማችን ማለት ነው።
መንግስትም አሁን ጣልቃ ገብቶ መሬታችን ለክቶ ካርታችን በእጃችን ካስገባን በኋላ ስራ እንሰራለን፣ ወደ ስራ እንገባለን ማለት ነው። መንግስት ያለንበት ደረጃ ሁሉም ነገር አመራሮቹን አመሰግናለሁ። ጥሩ ነው፣ ሂደቱ ጥሩ ነው። ሂደቱ ደግሞ ለልጆቻችን ለወደፊት ተስፋ ይሆናል ብዬ እገምታለሁ።
በይበልጥ ደግሞ አርሶ አደሩ የተለካለትን ይዞታ ወይም የተረጋገጠለትን ይዞታ በአግባቡ እንዲያለማ በግልም ሊሆን ይችላል፣ ባለው አቅምም ሊሆን ይችላል፣ ከባለሀብት ጋርም በመደራጀት ሊሆን ይችላል እና በዛ ሁኔታ ውስጥ አልፎ ተጠቃሚ የበለጠ ዘላቂ ተጠቃሚ እንዲሆን የሚሰሩ ስራዎች ካሉ።
አዎ በትክክል መሬት ተለክቶለት በቃ መብቱ ተጠብቆለታል ተብሎ ብቻ ከተማ አስተዳደሩ አልለቀቀ። የተጎዳ አካል ነው። እንደ ካሳም እንደ ትሪት እንደ ማድረግም የተለያዩ መመሪያዎችን አጸድቆለታል። አንዱ መመሪያ ምንድነው? የአርሶ አደር ኢንቨስትመንት ነው። ቅድሚያ የማልማት መብት ማለት ነው ሰጥቶታል ከተማ አስተዳደሩ። ሰው አርሶ አደሩ ባለው አቅም ያለው ለብቻ የትኛውም ኢንቨስትመንት ላይ ተሳትፎ መሬቱ ላይ invest አድርጎ ፕሮጀክቶችን መስራት ይችላል። ይሄ መመሪያ ጸድቆለታል። ሌላው ደግሞ አርሶ አደሩ አቅም እንኳን የካፒታል አቅም እንኳን ባይኖረው፣ financial አቅም እንኳን ባይኖረው ከጎረቤቶቹ ጋር ከሌሎች አርሶ አደሮች አቅም ካላቸው አርሶ አደሮች ጋር ተደራጅተው በራሱ መሬት ላይ invest የሚያደርግበት መመሪያ ወጥቶለታል። በዚህም መጠቀም ይችላል። አርሶ አደሮች ደግሞ መሬት አላቸው። ከመንግስት ጋር መጥቶ በ70/30 principle ማልማት ይችላሉ። ይሄም አሰራር አለው፣ የራሱ ጽህፈት ቤት አለው ማለት ነው። ሌላው አሁን መመሪያ እየወጣለትና የ first draft ላይ የደረሰው አርሶ አደሩ እንዴት ከባለ ሀብት ጋር ያለማል የሚለው መመሪያ እየወጣለት ነው ማለት ነው። ስለዚህ አርሶ አደሩን ካርታ ብቻ ሰጥተን መተው ሳይሆን መልሶ sustainable የሆነ ቀጣይነት ያለው ማቋቋም እንዲሆንልን ይሄን ከተማ አስተዳደሩ ትኩረት አድርጎ እየሰራበት ይገኛል ማለት ነው። በዚህም ብዙዎቹ አርሶ አደሮች ተጠቃሚ ይሆናሉ። ይህን ስንል ግን ለዚህ ብቻ ተብሎ የሚሰማሩ ደላላዎች አሉ። በየደረጃ ኦዲት እያደረገ አርሶ አደሩን save ከማድረግ አኳያ መንግስት ትኩረት አድርጎ ኦዲት እየተደረገ ማስተካከያዎችን እየተወሰዱ እርምጃዎች እየተወሰዱ እየተካሄዱ ይገኛሉ። ለምሳሌ በዚህ ሰዓት ልኬት ላይ ነን። ከልኬት ጋር ተያይዞ ግን ጎን ለጎን ኦዲት እየተለካ ነው። ኦዲት እንሰራለን። በዚህ ጎን ደግሞ የአርሶ አደሮችን መብት እናስከብራለን ማለት ነው። ስለዚህ መንግስት ለአርሶ አደሩ ሰፊ የሆነ መመሪያ፣ ሰፋ የሚል መብቱን ሊያስጠብቅለት የሚችል መሬቱ ላይ እንዲቋቋም የሚያደርግ መመሪያ አውጥቶለታል።
እየተስፋፋ ሲመጣ ወደ ከተሜነት ይቀየራሉ ማለት ነው። እነሱም እንደ ትላንቱ ውሃ ሳይጠጡ፣ መንገድ ሳይኖራቸው፣ መብራት ሳይኖራቸው እንዲኖሩ ሳይሆን እነሱም ወደ ከተሜነት ህይወታቸው እየተቀየረ ከእርሻ ከማሳ ከበሬ ከማረስ ወደ መካናይዜሽንም እየተሻገሩ ነው። አሁን ብዙ አርሶ አደሮች የኮምፖስት ለማዘጋጀት በዘመናዊ ተደራጅቶ ብድር የመውሰድ እንዲሁም ደግሞ የተሻሉ እንትኖች ትራክተሮችን ለመግዛት ኮምባይነሮችን ለመግዛት እየሄዱበት ያለው አለ። ይሄ ከአርሶ አደር የሚጠበቅ ነው። አርሶ አደሮቻችን ያው እንደተለመደው majority አርሶ አደር እዚህ አካባቢ ያለው ሰፊው አርሶ አደር ትላንት ከእጅ ወደ አፍ የሚኖር ነው። አሁን ግን ኢንቨስትመንት ውስጥም እንዲገቡ ሰፊ መሬታቸው ላይ invest እያደረጉ እሱም መመሪያ ወጥቶለት በመመሪያና መመሪያ መሰረት አርሶ አደሩ ገንዘብ ካለው በዚህ አሁን ብዙ አርሶ አደሮች ትምህርት ቤት እየሰሩ ነው። በኢንቨስትመንት ፍቃድ ወስዶ ወፍጮ እየገነቡ ህይወታቸውን የሚያሻሽሉበት እየሰሩ ነው። ከነሱም ጥረት በጣም እንደሚጠበቅ ያምናሉ፣ ያውቃሉ። ይሄንን እያደረግን ህይወታቸው በዚህ አሁን ዳህና ቤት ውስጥ የሚኖሩ አርሶ አደሮችም አሉ። ዳህና ቤት ሰርቶ ያላቸውን ገንዘብ ዳህና መኪና ገዝቶ የሚኖሩ አርሶ አደሮች አሉ። ህይወታቸውን ለማሸነፍ ጥረት እያደረጉ ነው። በዛ ልክ ደግሞ ያልተጠቀሙ አርሶ አደሮች አሉ ማለት ነው። እነሱን ደግሞ ለማስጠቀም ነው ይሄ መመሪያም የወጣው። አሁን እየተገበርን ያለነው መመሪያ አርሶ አደሩ የተሻለ ህይወት እንዲኖር እንደ ትላንትና ከቀዩ እየተፈናቀለ እየረገመን የሚኖር አርሶ አደር ሳይሆን ከተማ ወደ እኔ መጣ ብሎ የሚሸሽ ሳይሆን እኔ ከተማ ነኝ የከተማ ነዋሪ ነኝ ብሎ አርሶ አደሩም እየተጠቀመ ከልማቱ የልማቱ ጎን ቆሞ ከኛ ጋር እየተሰለፈ ያለው አርሶ አደር መሆኑን ነው ማረጋገጥ የምፈልገው።
አርሶ አደርን መልሶ ማቋቋምና የአርሶ አደር ዘላቂ ተጠቃሚነትን ከምናረጋግጥባቸው መካከል አንዱ ይሄ ነው። ይሄ የይዞታ ማረጋገጫ ካርታ አንዱ ዓላማው ይሄ ነው። አርሶ አደር አንደኛ የሚሰጣቸው የይዞታ ማረጋገጫ አይነቶች አንዱ የመኖሪያ ነው። ሁለተኛ የእርሻ መጠቀሚያ ነው። ሶስተኛ የግጦሽ ነው። እነዚህ እና በተጨማሪ የንግድ ቦታዎችም ካላቸው ጭምር አርሶ አደሩ ዘላለም አርሶ አደር ብቻ ሆኖ እንዲቀር ሳይሆን ወደ ኢንቨስትመንት እንዲሸጋገር፣ ወደ ንግድ እንዲገባ የሚያበረታቱ ስራዎች ናቸው ማለት ነው። ከዚህ መካከል ለምሳሌ ብቻ በ2015 ትንሽ አቅም የፈጠሩ አርሶ አደሮች ይዞታ ማረጋገጫ ያላቸው የድጋፍ ደብዳቤ ተጽፎላቸው አሁን በሂደት ላይ ያሉ ወደ ኢንቨስትመንት ኮሚሽን ጉዳያቸው ጭምር ተመርቶ አቅም ያላቸው በግላቸው እንዲያለሙ፣ አቅም የሌላቸው ደግሞ አዲስ በወጣ የአርሶ አደር መጠቀሚያ መመሪያ መሰረት ተጣምሮ invest እንዲያደርጉ መሬታቸውን እንዲያለሙ የሚያደርግበት ሁኔታ ተፈጥሯል ማለት ነው።
ይሄ አርሶ አደር ለአዲስ አበባ ከተማ መስፋፋት ትልቅ አስተዋጽኦ ያበረከተ፣ ከዚህ ቀደም ከነበረው ንብረት ላይ ለብዙ ፕሮጀክቶች ቦታን የለቀቀና ዛሬ ላይ ደግሞ በቂ የሆነ ካሳን ሳያገኝ ያለ አርሶ አደር ነውና ይህን አርሶ አደር በማቋቋምና መልሶ ተጠቃሚ በማድረግ ሂደት ውስጥ በርካታ ኃላፊነት ያላቸው ተቋማት እንዳሉ ይሰማናልና ከዛ አንጻር ከማን ምን ይጠበቃል? አርሶ አደር ውስጥ ምን ሊያደርግ ይገባል? በዚህ ላይ አጠቃላይ ሀሳብ ካለሽ መልእክትሽን አስተላልፊልና ፕሮግራማችንን እናብቃ።
በጣም አመሰግናለሁ። ዋና ባለድርሻ የምንላቸው አንዱ ሚዲያ ነው። አዲስ ሚዲያ ኔትወርክ እንግዲህ ወርዶ በማየቱ ትልቅ ድርሻውን እየተወጣ የሚገኝ ሚዲያ ነው ብለን እናስባለን። አንዱ ባለድርሻ እሱ ስለሆነ፣ ሌላው እንደ ባለቤት አርሶ አደር ሌባ እንዳይከተት፣ ምክንያቱም የአርሶ አደር ኮሚቴ ካልፈቀደ ባለስልጣንም ቢሆን ባለሀብትም ቢሆን ደላላም ቢሆን አንድ ሰው የአርሶ አደር ስራ ውስጥ ወይም ደግሞ የአርሶ አደር መሬት ልኬት ውስጥ እጁን የሚያስገባ አካል የለም፣ አርሶ አደሩ ራሱ ካልፈቀደለት በስተቀር ማለት ነው። ስለዚህ እኔ ለአርሶ አደሩ አደራ የሚለው ይሄ ስራ አሁንም እንዳይቆይባቸው የ2012 ለኛ ትልቅ ትምህርት ነው፣ ለአርሶ አደሩም ትልቅ ትምህርት ነው ብዬ አስባለሁ። ስለዚህ ይሄ ስራ ወደ ኋላ እንዳይጓተት፣ ሌቦች እንዳይገቡበት ጥንቃቄ ሊያደርግ ይገባል። የራሱን ንብረት ራሱ መጠበቅ ይጠበቅበታል። ፖሊስ አቁመን መጠበቅ የለብንም እኛ። ስለዚህ ራሱ በታማኝነት የራሱን ስራ መጠበቅ አለበት።
ሌላ ብዙ ባለድርሻ አካላቶች ናቸው። እኛ እንግዲህ የማመቻቸት ስራ ነው የምንሰራ። ይሄ ስራ በባለቤትነትና በትልቅ ኃላፊነት ያለባቸው መሬት ቢሮ ናቸው። መሬት ምዝገባ ኤጀንሲ ናቸው። እየለኩ ያሉት የመሬት ምዝገባ ኤጀንሲ ባለሙያዎች ናቸው። ትልቅ ምስጋና አለን። በጣም ብዙ ዋጋ ከፍለው እየሰሩልን ነው የሚገኙት። ብዙ ባለድርሻ አካላት አሉ። ከንቲባ ጽሕፈት ቤት ስራውን በቅርበት እየገመገመ coach እያደረገ አመራሩን direction እየሰጠ እየመራ የሚገኙ ናቸውና ሁሉም የድርሻውን ከተወጣ ይሄ ስራ በእርግጠኝነት በጣም በትንሽ ጊዜ ውስጥ ተጠናቆ አርሶ አደሩ እፎይ የሚልበት፣ ጥያቄ የሚመለስበት፣ አርሶ አደሩ እውነት ነው በጣም ዋጋ የከፈለ አርሶ አደር ነው የአዲስ አበባ አርሶ አደር። ደግሞም የከተማ ባለውለታ አካል ነው ይሄ አካል። በጣም ብዙ አርሶ አደሩ በዚህ ሰዓት አንዳንዱ ያለ ካሳ እኮ መሬቱን እየሰጠ ይገኛል ለልማቱ። በጣም በጣም በሚገርም ሁኔታ ማለት ነው። በጣም ተባባሪዎች ናቸው የኛ አርሶ አደርና ይህን ስራ የጋራ ስናደርግ በጋራ ሁሉም ኃላፊነት ከተወጣ በአጭር ጊዜ ውስጥ ጥያቄ ይመለሳል የሚል ሀሳብ አለኝ።
ክረምት ከበጋ እየሰራ የከተሜውን ማህበረሰብ የሚመግበውን አርሶ አደር ሁለንተናዊ ተጠቃሚነት ማረጋገጥ የግድ ነው። በመሆኑም በመንግስት እየተሰሩ ያሉ ስራዎች የአርሶ አደርን ተጠቃሚነት ለማረጋገጥ እየተደረጉ ያሉ ጥረቶች ተጠናክረው ቢቀጥሉ መልካም ነው በማለት የዛሬ ፕሮግራማችንን በዚህ የምንቋጭ ነው የሚሆነው። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።